ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተከበራችሁ የሀባብ ሚዲያ ቤተሰቦች እንደምን ሰንብታችኋል? አልሐምዱሊላህ እኛ ደህና ነን። አፉ በሉን፣ በተደጋጋሚ ጠፍተናል። ከዚህ በኋላ ኢንሻአላህ ሁሉም ነገር ስለተስተካከለ የመጥፋት እድል አይኖርም እና ኢንሻአላህ ክፍል 10 የእሷ መዘዝ ዛሬ ይቀጥላል። አብራችሁን ቆዩ። የእሷ መዘዝ ክፍል 10። አዘጋጅና አቅራቢ አቡ ሙሐመድ። ቀናት ቀናትን እየተኩ መሄዳቸው እዚህ ምድር የማይቀር እውነታ ነው። ሕይወትም ከነ ውጣ ውረዷ አንዴ ከፍ አንዴ ዝቅ እያደረገች ትቀጥላለች። በተለያዩ ጊዜ የሚመጡ ፈተናዎችን እንደ አመጣጣቸው ተቋቁመን መመለስ ካልቻልን፣ ለሚመጡ ፈተናዎች እጅ ከሰጠን፣ በሚያደናቅፉ ወጥመዶች ከወደቅን ሕይወት እጅጉን ትከብደናለች። አዎ፣ በፈተና ወጥመድ ከመውደቅ ይልቅ እየተንፏቀቁ ይሁን እየዳኩ ከወጥመዱ ለማምለጥ መታገል ብቸኛው መፍትሄያችን እንደሆነ ግልጽ ነው። እኔም ዛሬ ለመጡብኝ የህይወት ፈተናዎች እጅ ከምሰጥ ይልቅ ጥርሴን ነክሼ ከፈተናው ለመውጣት ጥረት ማድረግን መርጫለሁ። ስለሆነም ለረሂቅ ስል፣ ረሂቅን ደስተኛ ለማድረግ ስል፣ የረሂቅን ህመም ከማድመጥ ይልቅ መፍትሄ ለመፈለግ ስል፣ ረሂቅን የተሻለ ኑሮና የተሻለ ሕክምና እንድታገኝ ለማስቻል ስል ሁሉንም ነገር እርግፍ አድርጌ ትቼ ስደት ለመግባት ወስኛለሁ። ይህ ውሳኔ እንደ ቀልድ የመጣ ሳይሆን ብዙ አስቤበት ከራሴ ጋር በደንብ ተመካክሬበት የወሰንኩት የህይወቴ ትልቁ ውሳኔ ነው። በእርግጥ ይህን ሁሉ ዓመት ስኖር ለአንድም ቀን ለአንድም ደቂቃ ቢሆን የስደት ህይወትን አስቤም ተመኝቼም ፈጽሞ አላውቅም ነበር። ዛሬ ግን በህይወቴ የመጣውን ትልቁን ፈተና ለመቋቋም ስል የስደት ህይወትን ለመጋፈጥ ወስኛለሁ። ምክንያቴ ደግሞ አሁን በምሰራው ስራ የረሂቅንም ሆነ የኔን የተበላሸ የህይወት ገጠመኝ ማስተካከል ስለማልችል ነው። አዎ፣ ገንዘብ ያስፈልገኛል። ረሂቅ የተሻለ ሕክምና እንድታገኝ ሲባል ገንዘብ ያስፈልጋል። ረሂቅ ተነስታ መስራት ስለማትችል ካዳም ያስፈልጋታል። ከዚህ በኋላ ረሂቅን ትንሽ ነገር ስለሚያስከፋት ስነ ልቦናዋን በተለያዩ ስጦታዎችና የምትፈልገውን በማሟላት ልቧን መጠገን ይኖርብኛል። ለዚህ ሁሉ ደግሞ ገንዘብ ገንዘብ በደንብ ያስፈልገኛል። ስለዚህ ስደት ለእኔ ብቸኛው አማራጭ ስለሆነ እየመረረኝም ቢሆን ተቀብየዋለሁ። ለቀናት ያሰብኩትን ይህን የመሰደድ ሀሳቤን ዛሬ ለረሂቅ ለመንገር ወስኜ ከጠዋት ጀምሬ ሽር ጉዱን ተያይዣለሁ። ያስደስታታል ብዬ ያሰብኩትን በሙሉ ዛሬ አድርጌያለሁ። እሷም በዛሬው እንክብካቤ እጅግ ደስተኛ ሆና እንደዋለች ከፊቷ በደንብ ተረድቻለሁ። ነገር ግን በዚህ ደስታዋ ላይ ይህን ሀሳቤን ሳማክራት ምን ልትል እንደምትችል ሳስብ ፈራሁ። ሳልነግራት ፈራ ተባ ስል መሽቶ መግሪብ ሰላት ደረሰ። የመግሪብ ሰላትን ከሰፈራችን ከሚገኝ አንድ መስጂድ በመሄድ ሰገድኩኝ። ቀኑ ጁሙአ ስለነበር የመግሪብ ሰላት ተሰግዶ እንደጨረስን አንድ በሰል ያለ ሰውዬ ተነስቶ አጠር ያለ ዳዕዋ አደረገን። የዳዕዋው መልእክት ከብዙ ፈተናዎች በኋላ ስኬት እንዳለ፣ ከብዙ ለቅሶ በኋላ ሳቅ እንዳለ፣ ከብዙ መጎበጥ በኋላ ቀና ማለት እንዳለ፣ ከብዙ ችግሮች በኋላ ፈረጃ እንዳለ በሚገባ ያስገነዘበን ነበር። እኔም ይህ ሰውዬ ያደረገው ዳዕዋ በቀጥታ ለእኔ እስኪመስለኝ ድረስ በደንብ አደመጥኩት። ውስጤ የነበረውን ፍርሃት ለቀቀኝ። ድካሜ ጠፍቶ ፊቴ ላይ ተስፋ ይታየኝ ጀመር። ለካ እኔና ረሂቅም እንደዚህ ጨልሞብን አይቀርም። አንድ ቀን ይነጋልናል። ግን እንዲነጋልን ቁጭ ብሎ መቀመጥ ሳይሆን ሰበቡን ማድረስ ያስፈልጋል። ስለዚህ የኔ ወደ ስደት መውጣት ትክክለኛ ሀሳብ መሆኑን በልቤ አጸናሁ። ስለሆነም በቀጥታ ወደ ቤት ሄጄ በድፍረት ለረሂቅ ማስረዳት አለብኝ። ከመሄዴ በፊት ግን እዛው መስጂድ ውስጥ እጄን አንስቼ አላህን ሱብሓነሁ ወተዓላ ለመንኩት። አላህዬ፣ ፈተናዎች ሁሉ የሚወገዱት በአንተ ነው። ፈረጃ የሚመጣው ካንተ ነው። የስደት ጉዞዬን የተሳካ አድርግልኝ፣ ረሂቅንም አንተ ጠብቅልኝ፣ ሀሳቤንም እንድትረዳኝ አንተው አግዘኝ። መሸሻችንም መጠጊያችንም አንተው ብቻ ነህና እያልኩኝ አምርሬ አላህን ሱብሓነሁ ወተዓላ በዱዓዬ ጠየኩትና ተነስቼ ወደ ቤት ሄድኩኝ። ቤት ስደርስ ረሂቅ ብዙ ቀን ሳንተያይ የቆየን በሚመስል መልኩ ረሂቅን ከተጋደመችበት ፍራሽ በመሄድ እንቅ አድርጌ አቅፌ ሳምኳት። እሷም አጥብቃ ይዛ በስስት ሳመችኝ። ሁኔታችንን የሚመለከት ሰው ቢኖር ይገረም ነበር። ከዛም ከፊት ለፊቷ ቁጭ ብዬ፣ ረሂቅዬ፣ ዛሬ አንድ ከበድ ያለ ወሬ ልነግርሽ ስለሆነ ሳትበሳጪና ሳትናደጂ በደንብ እንመካከርበታለን አልኳት። እሷም ምን ገጠመህ ባሌ ብላ ደንገጥ አለች። እኔም ትንፋሼን ሰብሰብ አድርጌ፣ የኔ ረሂቅ፣ አንቺ አሁን ካለሽበት ሁኔታ የበለጠ ጤነኛ እንድትሆኚ የተሻለ ሕክምና እንደሚያስፈልግሽ ታውቂ የለ አልኳት። አዎ አለችኝ፣ ምን ልላት እንደሆነ ለመስማት ጓጉታ። ለዚህ ደግሞ ብዙ ገንዘብ እንደሚያስፈልገን ታውቂያለሽ ብዬ ልቀጥል ስል ረሂቅ አቋረጠችኝና እኔ እንድታከም ገንዘብ ያስፈልጋል አውቃለሁ። ለሌሎች ሰዎች እንደሚደረገው በየመስጂዱ ገንዘብ ይለመንልኝ፣ በመኪና እየተዞረ ለረሂቅ የሕክምና ወጪ የተባለ እንዲለመንልኝ ነው ሀሳብህ? ሁሉም ነገር ይቀራታል እንጂ ተለምኖልኝ አልታከምም አላህ የሰጠኝን በሽታ ከሰው ተለምኖልኝ አልታከምም፣ አላህ አለኝ አለችኝና እንባዋን በጉንጮቿ ኮለል አደረገቻቸው። እኔም እንባዬን እንደምንም እየታገልኩት እንዲሁም በሚስቴ ጥንካሬ የተገረምኩኝ ለተወሰነ ሰከንዶች ዝም አልኩኝ። እንደምንም ትንፋሼን አስተካክዬ እንዲህ አልኳት፣ ረሂቅ ተረጋጊ። አዎ አላህ እያለልን ከሰው አንለምንም፣ ግን አላህ እንዲረዳን ሰበብ ማድረስ ይኖርብናል አልኳትና እንደምንም እየተንቀጠቀጥኩ ፊቷን ላለማየት ወደ መሬት አቀርቅሬ፣ ስለዚህ ገንዘብ ለማግኘት ስንል እኔ የስደት መንገድ መጀመር አለብኝ አልኳት። ረሂቅም ለሰከንዶች ዝም አለች። ሀሳቡ አዲስ ስለሆነ ደንግጣ ይሆናል ብዬ እኔም አቀርቅሬ ዝም አልኩኝ። ከሰከንዶች ዝምታ በኋላ ግን ቀና ብዬ ረሂቅን ስመለከት እንባዋ ከጉንጮቿ አልፎ አንገቷ ስር የነበሩት ሁለት እጆቿ በእንባ እርሰው ተመለከትኩኝ። እኔም ቆጣ ብዬ ረሂቅ ማልቀስ መፍትሄ አይሆንም፣ በአላህ እኔንም እንኳን ተረጂኝ፣ አንቺን ባየሁ ቁጥር እጎዳብሻለሁ። በአላህ ተረጋጊ። ሀሳቡ ከባድ እንደሆነ ባውቅም ከዚህ የተሻለ መፍትሄ ማግኘት ስላልቻልኩ ነው አልኳት። ረሂቅም ለረዥም ደቂቃ በዝምታ ከተዋጠችና የኔንም ማጽናኛ ከሰማች በኋላ አንድ ቃል ብቻ ተነፈሰች። የኔ ባል ለማን ትተኸኝ ትሄዳለህ? ካንተ ውጭ ማን አለኝ? ብላ ተንሰቅስቃ አለቀሰች። አሁን ግን እኔም አልቻልኩም። ጭንቅላቷ ላይ ተደፍቼ እኔም አብሬያት እንፍቅፍቅ ማለት ጀመርኩ።